የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። አቶ ሽመልስ አብዲሳ አዲስ አበባን ከኦሮሚያ የማካለሉ ስራ መጠናቀቁን ገለጹ። 100,000 ብር ጉቦ የተቀበለ የስራ ኃላፊ እጅ ከፍንጅ መያዙ ተሰምቷል። በጂንካ ከተማ አስቸኳይ ጊዜ አዋጅ ታወጀ። በካሊፎርኒያ ግዛት ሎስ አንጀለስ ከተሞች የ HR 6600 እና የ S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ ተካሄደ። የእስካሁኑ ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክር እንፍታ አሉ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ። አሁን ዜናዎቹን በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። አቶ ሽመልስ አብዲሳ አዲስ አበባን ከኦሮሚያ የማካለሉ ስራ መጠናቀቁን ገለጹ። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከኦሮሚያ ብሮድካስቲንግ ኔትወርክ ወይም ኦቢኤን ቴሌቪዥን ጋር በነበራቸው ቆይታ አዲስ አበባን ከኦሮሚያ ጋር የማካለል ስራ መጠናቀቁን ገልጸዋል። አቶ ሽመልስ በወያኔ ጊዜ ተጀምሮ የነበረውን የአዲስ አበባን ድንበር የማካለል ጉዳይ ጨርሰነዋል ያሉ ሲሆን የድንበር ማካለሉ አልቋል፣ ቻው ቻው እንድንባል የሚፈልጉ ሰዎች ግን ነበሩ ብለዋል። እንዲህ አይነት ጨዋታ ውስጥና ታሪካዊ ስህተት ውስጥ አንገባም ሲሉ ማብራሪያ የሰጡት አቶ ሽመልስ አዲስ አበባን የሚከልሏት ከኦሮሚያ ሳይሆን ልክ እንደ ሌሎቹ የክልሉ ከተሞች ሁሉ ከተማ አስተዳደርንና የገጠር ቀበሌዎችን የመለየት ስራ እንደሆነም አስረድተዋል። አያይዘውም በከተማዋ ከ5700 በላይ አዳዲስ የኦሮምኛ ቋንቋ መምህራንን ማስገባታቸውን ገልጸዋል። አዲስ አበባ ላይ ከጠቅላይ ሚኒስትሩ ጀምሮ ሰፋፊ ስራዎች እየተሰሩ ነው ያሉት አቶ ሽመልስ አብዲሳ የዛሬ 3 ዓመት በዋቆ ጉቱና በታደሰ ብሩ ስም ትምህርት ቤቶች ከፍተን የሚማርልን ተማሪ አጣን። በዚህም ምክንያት ተማሪ ከቡራዩ እየጫንን እናስመጣ ነበር ብለዋል። አምና ግን ጠቅላይ ሚኒስትሩ በሰጡት ውሳኔ መሰረት በሁሉም ትምህርት ቤቶች ትምህርቱን አስጀመርን። አሁን ላይ ከ56,000 በላይ ተማሪ ተመዝግቦ ትምህርቱን በመከታተል ላይ ይገኛልም ነው ያሉት። ብዙ ነገር እየሰራን ነው። በሀብት ይዞታ ላይ፣ በውሃና በመንገድ ዙሪያ በርካታ ስራዎችን እያከናወንን እንገኛለን ያሉት አቶ ሽመልስ አዲስ አበባ ውስጥ ለኦሮሚያ ገበሬዎች 10 የገበያ ማዕከላትን እየገነባን ነውም ሲሉ ከክልሉ መንግስት ቴሌቪዥን ጣቢያ ጋር በነበራቸው ቆይታ አስታውቀዋል። 100,000 ብር ጉቦ የተቀበለ የስራ ኃላፊ እጅ ከፍንጅ መያዙ ተሰምቷል። የንግድ ፍቃድ ለማሳደስና የታሸገ ንግድ ቤት አስከፍታለሁ በማለት 100,000 ብር ጉቦ የተቀበለ የስራ ኃላፊ እጅ ከፍንጅ መያዙን የአዲስ አበባ ፖሊስ አስታውቋል። የቦሌ ክፍለ ከተማ የንግድ ቢሮ ኃላፊ የሆነው ግለሰብ ሚያዝያ 3 ቀን 2014 ዓ.ም በወቅታዊ የጸጥታ ሁኔታ ታሽጎ የነበረውን አቤኔዘር የተሽከርካሪ እጥበት አገልግሎት ድርጅትን ለማስከፈትና የንግድ ፈቃዱ እንዲታደስ አደርጋለሁ በማለት 100,000 ብር ጉቦ ሲቀበል እጅ ከፍንጅ መያዙን ፖሊስ አስታውቋል። የድርጅቱ ባለንብረት በወቅታዊ የጸጥታ ሁኔታ ታሽጎ የነበረው ድርጅታቸው እንዲከፈትና ንግድ ፍቃድ እንዲታደስላቸው ያቀረቡትን ጥያቄ መነሻ በማድረግ የስራ ኃላፊው 100,000 ብር ጉቦ እንዲሰጠው መጠየቁን የክፍለ ከተማው ፖሊስ መምሪያ መረጃውን አድርሷል። መምሪያው ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ጋር በመቀናጀት ግለሰቡ 22 ጎላጉል ህንጻ በሚገኘው ካፌ ውስጥ ብሩን ሲቀበል እጅ ከፍንጅ ተይዞ ምርመራ እየተደረገበት መሆኑንም አስታውቋል። በጂንካ ከተማ የአስቸኳይ ጊዜ አዋጅ ታወጀ። ከሰሞኑን በደቡብ ኦሞ ዞን ጂንካ ከተማና ዙሪያዋ ባሉ ወረዳዎች በተነሳው አመጽ ምክንያት አስቸኳይ ጊዜ አዋጅ መታወጁን የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሰይፉ አየለ ተናግረዋል። ሰሞኑን የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡ ያረጋገጡት ኃላፊው በዚህም በከተማዋ በሚገኙ ባለ ሁለት እግር ተሽከርካሪዎች እንቅስቃሴ መታገዱን አስታውቀዋል። በተጨማሪም ከምሽቱ 2 ሰዓት በኋላ ማንኛውም እንቅስቃሴ ለጊዜው እንደታገደ ነው የተናገሩት። በተነሳው አመጽም እስካሁን ድረስ የአንድ ሰው ሕይወት እንዳለፈ ገልጸው በአመጹ መኖሪያ ቤታቸውና የንግድ ሱቆቻቸው የወደመባቸው ዜጎች መከላከያ ሰራዊትና የፌዴራል ጸጥታ አካላት በሚገኙበት አካባቢዎች ተጠልለው እንደሚገኙም ተናግረዋል። በጂንካ ከተማ የሚገኘው የቀይ መስቀል ማህበር ለተፈናቀሉ ዜጎች ድጋፍ እያደረገ እንደሆነም ማመላከታቸውን ብስራት ሬዲዮ ዘግቧል። በካሊፎርኒያ ግዛት ሎስ አንጀለስ ከተማ የ HR 6600 እና የ S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ተካሄደ። የ HR 66 እና የ S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ተካሂዷል። ሰልፉ የተካሄደው ህጎቹን በተባባሪነት ያዘጋጁት የካሊፎርኒያ የኮንግረስ አባል ብራድ ሼርማን ቢሮ ፊት ለፊት ነው ተብሏል። በሰልፉ ላይ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች HR 6600 እና S 3199 ረቂቅ ህጎችን እንደሚቃወሙና ህጎቹ ኢትዮጵያን እንዲሁም በኢትዮጵያና አሜሪካ መካከል ያለውን ግንኙነት የሚጎዳውን ህግ ውድቅ እንዲደረግ መልእክታቸውን ማስተላለፋቸው ተሰምቷል። ማዕቀብ ይገድላል፣ ይጎዳል። ረቂቅ ህጎቹ የምስራቅ አፍሪካን ሰላምና መረጋጋት አደጋ ላይ የሚጥሉ ናቸው። ህጎቹ በየትኛውም አይነት ሁኔታ የኢትዮጵያና የአሜሪካን ጥቅምና ፍላጎት አያስጠብቁም የሚሉ መፈክሮችም በሰልፉ ተደምጠዋል። በተጨማሪም ብራድ ሼርማን በኮንግረስ ምርጫው ድምፅ አንሰጦትም የሚል መልእክት መተላለፉን ኢዜአ ከሰልፉ አስተባባሪዎች አገኘሁት ያለውን መረጃ ጠቅሶ ዘግቧል። HR 6600 እና S 3199 ረቂቅ ህጎችን የሚቃወሙ ሰላማዊ ሰልፎች በትናንትናው ዕለትም በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት መካሄዱ ይታወሳል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ረቂቅ ህጎቹ በህግ አውጪው አካል ድምፅ ሰጥቶባቸው እንዳይጸድቁ ለማድረግ ሴናተሮችና የኮንግረስ አባላትን በማናገር፣ ደብዳቤ በመጻፍ፣ ፊርማ በማሰባሰብና በማህበራዊ መገናኛ ዘዴዎች ዘመቻ በማድረግ ጥረት እያደረጉ መሆኑም ተሰምቷል። የእስካሁኑ ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክክር እንፍታ አሉ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ። እስካሁን የጠፋው ህይወት ይብቃ፣ ካሁን በኋላ ችግሮቻችንን በምክክርና በውይይት እንፍታ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንደተናገሩት እስካሁን የጠፋው ጥፋት ይበቃል በማለት ፊትን ወደ ሰላም ማዞር ይገባል ብለዋል። ሀገርን ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነ የጠቆሙት ፕሬዝዳንቱ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ የሚከወን ከሆነ ለሀገራችን አዎንታዊ አስተዋጽኦ እንደሚኖረው ያላቸውን እምነት ገልጸዋል። መመካከርና መወያየት የቆየ የኢትዮጵያውያን ትውፊት እንደሆነ ያወሱት ሀጂ ኡመር በመመካከርና በመወያየት ችግራችንን ልንፈታ ይገባል ሲሉም ተናግረዋል። ተቀዳሚ ሙፍቲው አገራዊ ምክክሩ ወደ ታች ወርዶ ተፈጻሚ እንዲሆን እንዲሁም አገር ወደ ሰላማዊ ሁኔታ እንድትመለስ ከመንግስትና ከህብረተሰቡ ብዙ ይጠበቃል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።